ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የባሩድ ሽታ ከቀይ ባህር እስከ በረዶ ድብ መንደር ጥቁር ባህር እየሸተተ ነው። የኤርትራ ጦር ተው ሽሸኝ አልሸሽም ያለውን የህወሓት ታጣቂ ወደ ኋላ ደግሞ እንዳይመለከት እያደረገ በሚገባው ቋንቋ እያነጋገረ ዋጋውን እየሰጠው ነው። በአማራ ክልል በኩል ግን ህወሓት የተነሰሰው ከባድ ወታደራዊ ሴራ አስመራ ሸቶኛል ሲል እኛም አመዱን ቆስቆስ ስናደርገው ጨርሶ ያልጠፋ ከሰል በጥብቅ መረጃ ውስጥ ሆኖ አግኝተናል። ኤርትራ አስቀድማ በሁመራ በኩል ወጥር ማለቷም ያለ ምክንያት እንዳልሆነ ነው የተገኘው። ይኸው መረጃ ፍንትው አድርጎ ያወጣውም የገበያ ግርግር ለሌባ ያመቻል እንዲሉትም በአማራ ክልል የተፈጠረው ውጥረትም ለመቀሌው ኃይል ሰርግና ምላሽ ለማድረግ በምርኮኛ ስም ከባድ ሴራ መጠንሰሱን የሚገልጽ ሚስጥራዊ ጥብቅ መረጃ ነው ያገኘ ነው። ወዲያ መንደር ሩሲያ እስከ ዛሬ ተጠቅማ የማታውቀውን በተለይ ለምዕራቢያን መሳሪያ ፍቱን መድኃኒቴን ያለችውን ከአፉ እሳት ብቻ የሚተፋውን አደገኛ መሳሪያዋን ወደ ውጊያ አስገብተዋለች። የሩሲያ ጦር ድብደባ እጅግ ከፍቷል ነው የተባለው። በተለይ በምስራቅ ዩክሬን ነገሮች ተደበላልቀዋል። ይህንን ያዩት የቀድሞ ኮሜዲያኑ የአሁኑ ፕሬዝደንት ዘለንስኪ የእናቴ ቀሚስ ሲሉ ውለዋል። የአሜሪካ ጦር ደግሞ ወንድ ልጅ ታሞ እንጂ ፈርቶ አይሞት የሚያስባለ ማስጠንቀቂያን በአንድ የአሜሪካ ከፍተኛ የጦር መኮንን በኩል ለሩሲያና ቻይና ሰጥተዋል። ነገር ግን የማስጠንቀቂያ በዋሽንግተን ነጩ ቤተ መንግስት ላይ ራስን ማጥፋት የተባለ የሚያስመስል ቀዝቃዛ ውሃን ወዲያው አዛውንቱ ጆ ባይደን ቸልሰውበት ታይተዋል። ጆ ባይደን ለቻይና እጅ መንሻ ጃፓን ላይ ይዘው ተከስተዋል። ምን ያዙ ስንል አዛውንቱ ጆ ባይደን መልስ አለኝ ብለውናል። ምዕራባውያንን አምነው ጉም የጨበጡት ዘለንስኪ በቃ በንግግር ብቻ ነው ጦርነቱ የሚቆመው ሲሉ ሩሲያ ወደፊት ብቻ አቁም ስትባል ታቆማለህ በሚለው የቭላዲሚር ፑቲን ቀጭን ትዕዛዝ መሰረትም የሩሲያ ጦር በርካታ ግዛቶችን እየጠቀለለ አንድ ወደብ ስልቅጥ እያደረገ በኋላ ኪሱ ካንጠለጠላት wallet ኦም አንዴ የሌዘር ጨረር መሳሪያ ሲያሻው ደግሞ ጸረ ሚሳኤል ሚሳኤል ብሎም ታንኮችን ዋጥ እያደረገ አላየውም አልሰማውም የሚለውን መሳሪያ ወደ ሜዳው በማሰለፍ ሲገሰግስ ያየችው ፈረንሳይ ሰዎች በቃ ዩክሬንን ከ15 እስከ 20 ዓመት የአውሮፓ ህብረት አባል እንኳን መሆን እንደማትችል ቁርጡን ልነግራት ይገባል ስትል ለከሰል አራጋቢዋ ያቺ ያሮጊቷ እንግሊዝ ትኩሱን ድንች ፈረንሳይ ወርውራ እፎይ ብላን የታየችው። ምላስ አጥንት የላት የሰው አጥንት ስብር ድቅቅ ታደርጋለች እንዲሉት እንግሊዝ ራቅ ብላ ስትሞቀ የነበረው የኪየቭ የሚሳኤል እሩምታ ማዳረሻውን የሻለው የሩሲያ ጦርም እንግሊዝ የምትመካበት ታንኳን በዩክሬን ምድር ማንም አይበግራቸው ስትል ለዩክሬን ያቀበለችውን ታንክም ሩሲያ የለቀቀችው አይምሬው መሳሪያ ስልቅጥ እያደረጋቸው መሆኑን መረጃዎች በምስል ተደግፈው በመውጣት ግልባጩንም ለለንደን እየላኩ ነው የተመላከተው። ለመረጃ ፍሰት እንዲያመችን ከሀገር ቤቱ አዱ ብለን አያንቻለም የጀመረሽ እንጂ የጨረሰሽ የለም የሚያስብሉትን የልዕለ ኃያላኑን አስገራሚ የትንቅንቅ መረጃዎች አስከትለን እነግራችኋለን። አብራችሁን ሆኖ ሰናይ ቆይታ። ዓለም ከጫፍ እስከ ጫፍ እንደ አገር ቤቱ የግንቦት ወር ሙቀት የጦርነት ቴምፕሬቸሯ አረንጓዴውን ጥሶ ቢጫውንም ተሻግሮ የመጨረሻ የሆነው ቀዩን ነቅንቆ በሁሉም አቅጣጫ ሊያፈነዳው የቀበሮ ጉድጓዱን ተያይዞታል። በእኛ ቤት ስንመጣ በአማራ ክልል ከተወሰኑ ቀናት በኋላ ከባድ ውጥረት ተባብሶ መሳሪያ መማዘዙን ተከትሎ ለወላዷ ኢትዮጵያ ለመፍረድም የወለደ ማዕጸኗ ከሁለት ተሰንጥቆባት ይገኛል። የአማራ ክልል በሰሞኑ ውጥረት በተገናኘ ከ4,000 በላይ ሰዎችን በቁጥጥር ስር መዋሉን ሲገልጽም ከእነሱ ውስጥም በሞት ወንጀል የተጠረጠሩ ከ200 በላይ መሆናቸውን አሳውቋል። አሁን በክልሉ ምን እየተፈጠረ ነው የሚለውን መሬት ረግጦ ጥፋተኛው ሙሉ በሙሉ ይህ አካል ነው ለማለት እጅጉን ከባድ ሆኗል። ነገር ግን በዚህ መሃል ኢትዮጵያን ለማፍረስ እስከ ሲኦልም ቢሆን እንወርዳለን ሲሉ በተንቤን ዋሻ የዛቱት ህወሓቶች ግን ይህችን አጋጣሚ ለመጠቀም ብዙዎችን ያነጋገረ ውሳኔን ድንገት ባሳለፍነው ሳምንት መባቻ ላይ አሰምተው አይተናል። ከየት ያመጣቸው እንደሆነ እስካሁን በውል ባይታወቅም ህወሓት ግን 4,000 ምርኮኞችን ለቅ ነው ማለቱን እኛም ነግረናችሁ ነበር። ታዲያ በሁለት ቢላ የሚበላው ህወሓት ውስጠ ወይራዋ ምን ይሆን በሚል ግራቀኙን ስናማትር አንድ የመረጃ ምንጫችን እጅግ ጠቃሚ ነገር አሾልኮ አጋርቶናል። ነገሩ እንዲህ ነው። ያኔ ልቡ ያበጠው ዚያድ ባሬ የሶማሊያ ወራሪ ጦር እስከ ጅግጅጋ ድረስ በተቆጣጠረበት ወቅት ላይ ከሀረርጌ 14,000 ንጹሐን ዜጎችን ጠልፎ ወደ ሶማሊያ ወስዶ ነበር። በወቅቱ የነበረው መንግስትም እነዚህን ምርኮኞች ሰላማዊ ዜጎች በተመለከተ ጥናት አድርጎ እንደነበር ነው ይኸው የመረጃ ምንጫችን የጠቀሰው። የተገኘው ውጤት ደግሞ አሁን ላይ ህወሓት ካቀደው ጋር በልኩ እንደተሰፋ ልብስ ሆኖ ልክክ ብሎለት እናገኘዋለን። ለመሆኑ ምን ተፈጠረ ስንል በወቅቱ አጥኚ የነበሩት የህዝብ ደህንነት ምክትል ኃላፊው ዶክተር አስማማው ቀለሞ ባቀረቡት ጥናታቸው ላይ የሚከተለውን አስቀምጠዋል። የዚያድ ባሬ ጦር ሰላማዊ ዜጎችን ከሀረርጌ ጠልፎና አፍኖ የወሰደው በወታደራዊ ዘመቻ መቆጣጠር ያቃተውን በድንበር ሰበብ የኦጋዴን መሬት እንዲሰጠው እንደነበር ነው ያስቀመጡትም። ኮሎኔል መንግስቱ ኃይለማርያም የሶማሊያ ግዛቶችን በኃይል ይዘን ዜጎቻችንን እናስመልሳለን የሚል ሀሳብ አቅርበው እንደነበረም እኚሁ ሰው አስቀምጠዋል። ዶክተር አስማማው ቀለሞ ይህ ዓለም አቀፋዊ ተቃውሞ ያመጣብናል ብለው ሌላ አማራጭ ይዘው እንደመጡም አስቀመጡ። ምን ሲባል ባቀረቡት ጥናት በሽፋን ጋዜጠኛ እንዲላክ ነበር የተወሰነው። በኋላ የህዝብ ደህንነት ምክትል ሹም የነበሩት የሞዛምቢክ ፓስፖርት ተሰጥቷቸው ሚስተር ፔድሮ ተባሉና ተላኩ ይለናል። የሞዛምቢኩና የፖርቱጋሉ ክልስ ጋዜጠኛ ስሙን ይዘው ሞቃዲሾ እንደገቡም ይገልጻሉ። የኢትዮጵያ ሰላይ በሽፋን ዜግነትና ሙያ የሞዛምቢክ ጋዜጠኛ በመሆን የእስረኞቹን ሁኔታ እንዳጠኑም አስቀመጡ። በሶማሊያ ውስጥ በ20 እስር ቤቶች መታሰራቸውንና ከ14 ሺዎቹ 3 ሺዎች መሞታቸውን ሪፖርት አደረጉ ይላሉ። በኋላ የተመለሱት ግን 11 ሺህ ነበሩ። አሁን ህወሓት የለቀቀው ላይ የመከላከያ ሰራዊት የደንብ ልብስ ላይ የኢትዮጵያ ባንዲራ ክንድ ላይ ይታያል። እነዚህ ምርኮኞች የተባሉት ግን በክንዳቸው ላይ የሚገኙት መለያ ባንዲራ የት ሄዶ አማጺ ቡድኑ አሁን ጦርነት እጀምራለሁ እያለ ምርኮኞችን የመልቀቅ ዜናና እንዲህ ያለ ቲያትር መሰራቱ ለምን ይሆን የሚል ጥያቄ ተነስቷል። የትግራይ እናቶች ጥያቄ እየበረታ በመሆኑ እኛ ለቀናል እናንተም ልቀቁን ይሆን ሲል ይጠይቃል። ወይስ በአማራና አፋር ውጊያ በምርኮኞች ልውውጥ የተማረኩባቸውን ልምድ ያላቸው ተዋጊዎችና የጦር አዛዦቻቸው እንዲመለሱላቸው የተዘየደች ብልጣብልጥነት ትሆን ሲልም ይጠይቃል። ሰላማዊ ድርድር ከተደረገ ፕሮፓጋንዳ በነዙት መጠንም ማረኩ ያሏቸውን ዜጎች ቁጥር በአግባቡ ቆጥሮና እውነቱን በሚያሳይ መልኩ እንዲሆን መንግስት መጠንቀቅ ያስፈልገዋል ያለን እስክንድር የተባለ የመረጃ ምንጫችን ነው። እዚህ ጋር አንድ ነገር አስታውሶ የዓለም አቀፉ ቀይ መስቀል ማህበር እኔ የለሁበትም ሲል ከደሞ ራሱን ነጻ አድርጓል። ምን ሰምቶ የሚለውን እነሱ ያውቃሉ። ቀይ መስቀል ብንለው ዓለም አቀፍ ተራድኦ ድርጅቶች ብንላቸው በአሜሪካ እንደሚዘወሩ መረጃዎች ያሳያሉ። አሁን ምን ተሰምቶ ነው በህወሓት ቤት ድግስ ላይ የለሁበትም ያለው እንዳለ ሆኖ ታዲያ በዚህ ሰሞን ላይ በኤርትራ መንግስት በኩል በተሰጠ የማስጠንቀቂያ መልእክት ላይም ህወሓት ሊከፍት ነው ላለው አዲስ ጥቃት በምዕራብ ወልቃይት ጠገዴና ሁመራ መልሶ መቆጣጠር ከሱዳን ጋር የሚያዋስነውን ድንበር ለመክፈት እንዳቀደ ነው የኤርትራ ጦር የገለጸው። የኤርትራ ጦር ይህንን ሲል ግን የተለያዩ መረጃዎችን ሰብስቦና የስለላ መረቡን ተጠቅሞ እንደሆነ ነው ነገሮች የሚያመላክቱትም። የኤርትራው እንዳለ ሆኖ ህወሓት እርዳታ አድርሶ በሚመለሱ ተሽከርካሪዎች ውስጥም በአልጋ ደብቆ ወደ መሀል ሀገር ለማስገባት ሲሞክር በአፋር አናብስቶች እጅ ከፍንጅ መያዙ የተሰማው ደግሞ ባሳለፍነው ሳምንትም ሆኖ ነገሩን ጠርጥር ከገንፎም አይጠፋው ስንጥራስ ብሏል። አሁን ደግሞ ህወሓት ትግራይ ሀገር መሆን እንደማትችል ያመነ የሚመስል መረጃውን በልሳኑ ትግራይ ቴሌቪዥን በኩል ሲያስተጋባም እየታየ ነው። ለምን አሁን ይህን ማለት ፈለገ ሲባል እውነት ህወሓት ሽንፈቱን አምኖ ነው የሚለውን ጥያቄ ይዘን አሁን ላይ በአማራ ክልል የተፈጠረው ልዩነት ወደ ጠመንጃ ማንሳት መሻገሩን ስንደምረው እነዚህ ነጠብጣቦችን እየገጣጠምን ካየነው ደግሞ ህወሓት ከጅቡቲው የአሜሪካ ጦር ሰፈር አሁንም ከሚሰፍረው የሶማሊያ የአሜሪካ ጦር ሰፈር ጋር ተገናኝቶ ህወሓት አንድ ከባድ ሴራ በተመሳሳይ ጊዜ ለመክፈት ማቀዱን ነው የሚያመላክተው። ለማንኛውም ጠላትን ለማሸነፍ እንደ ጠላት አስብ የሚለውን የጦር ጠበብቶችን ምክር መዘንጋት አያስፈልግም ባዮችም አልጠፉም። በሀገር ቤቱ ጉዳይ ይህን ያክል ካልናችሁ አሁን ደግሞ ወደ ልዕለ ሀያላኑ መረጃ እንለፍ።
ዛሬ የዩክሬን መንግስት ጦርነት ለማቆም ግዛቱን ለሩሲያ አሳልፎ በመስጠት በሚደረጉ የተኩስ ማቆም ድርድር ላይ እንደማይስማማ ነው የዘለንስኪ መንግስት እወቁልኝ ያለው። ዩክሬን ይህንን ጠንከር ያለ መግለጫ የሰጠችው የሀገሪቱ ፕሬዝደንት ዘለንስኪ ጦርነቱ የሚቆመው ዲፕሎማሲ ብቻ ነው ማለታቸውን ተከትሎ ነው። አሁን ዘለንስኪን የሚቃወሙ ባለስልጣኖችም ከውስጣቸው ፈንቅለው እየወጡ እንደሆነ ነው የሚነገረውም። የፕሬዝደንቱ አማካሪ የሆኑት ሚሃይሎ በሰጡት ማብራሪያ ላይ ግዛት ማስረከቡ ለከፋ ወረራና ደም አፋሳሽ ጦርነት የሚያጋልጥ ነው ሲሉ ነው ነገሩንም የተቃወሙትም። ሚሃይሎ ይህንን ያሉት የሩሲያ ኃይሎች በምስራቅ ዩክሬን የምትገኘው ሰርቫዶኔስ በመካከል ላይ ያሉትን የዩክሬን ኃይሎች በከበባ ውስጥ አስገብተው ለማጥቃት እያደረጉት ያለውን ከፍተኛ ጥረት ከግምት ውስጥ በማስገባት ነው ተብሏል። አሁን ዩክሬን ስትመካበት የነበረው የማሪዮፖል ጦሯ እጁን መስጠቱ ነገሩን እጅጉን ያፋጥነዋል ነው የተባለው። ምክንያቱም በዛ የነበረው የሩሲያ ጦር እጅግ ኃይለኛውና አስፈሪውን የቼቼን ጦር የተቀላቀለበት ነው። አሁን ማሪዮፖልን በድል መወጣቱ በቀጣይ በዩክሬን ላይ እሳት እንደሚያዘንብ ነው የሚነገረው። ለዚያም ይመስላል ዘለንስኪ ይብቃን እያሉ የሚገኙትም። ነገር ግን ባለስልጣናቱ ሩሲያ በዚህ ከቀጠለች ዩክሬንንም አትምርም እንደማለት ነው የያዙትም። ነገር ግን በሩሲያ ጦር በኩል ድብደባው እጅጉን መክፋቱ ነው እየተሰማ ያለው። አሁን ሩሲያ ጭራሽ የጸረ ታንክ ሲስተሞችና ሚሳኤሎችን የሚያወድምና ከፍተኛ እሳት በመትፋት ለከተማ ውጊያ ወሳኝና በጥቃቱም ከፍተኛ ጉዳት እንደሚያከናንብ የሚነገርለት በምህጻሩ BMPT አሊያም ተርሚኔተር የተሰኘው ጨራሽ መሳሪያዋን ለመጀመሪያ ጊዜ ሩሲያ ወደ ጦርነት እያስገባች መሆኗን ነው የሩሲያውን የመከላከያ ሚኒስቴር ቃል አቀባይ የጠቀሰው በርካታ ሚዲያዎች እያግለበለቡት የሚገኙት። ሩሲያ በዩክሬን ጦርነት ላይ በተለይም ወደ ኪየቭ ባደረገችው እንቅስቃሴዋ ላይ የእንግሊዝ ብሬንስቶም ሚሳኤል በታንኮቿ ላይ ጉዳት እንዳደረሰባቸው የሚገልጹ አሉ። አሁን ሩሲያ የእንግሊዝ ታንኮችን እየጎዳች እንደሆነ ነው የሚነገረው። ይህን ተከትሎ ሩሲያ የትኛውንም የታንክ አጥቂ የሚሳኤል ሲስተሞችን እያደነ የሚበቀለውና እሳት የሚተፋ ነው የሚባልለት BMPT ለመጀመሪያ ጊዜ አንቀሳቅሳ ወደ ዶንባስ ገብታለች ነው የተባለው። ታዲያ ዩክሬን እንዲህ በእሳት እቶን እየተለበለበች ሳለ የአሜሪካው ጀነራል ለሩሲያና ቻይና ማስጠንቀቂያ ሲሉ ያሰሙት ነው ነገሩን በእንቅርት ላይ ጆሮ ደግፍ ያስባለው። በተለይ ለተቀረው ዓለም በአሜሪካ ጦር ወሳኝ ጀነራል መሆናቸው የሚነገርላቸው ጀነራል ማርክ ሚሌ ዛሬ ከባድ ማስጠንቀቂያን አስተላልፈው ነው የተደመጡት። ዓለማችን በቻይናና በሩሲያ ጦርነት የተነሳ ወደ ግዙፉ የዓለም ጦርነት እየገባች ነው ያሉት እኚሁ አሜሪካዊ ጀነራል ማርክ፣ ይህ ጦርነት የሮቦት ታንኮችና የኤሌክትሮኒክስ መሳሪያዎችን ጭምር የሚያሳትፈው የኒውክሌር ጦርነት በመሆኑ አደጋው ለዓለም አስከፊ ነው ሲሉ ነው የገለጹትም። ማስጠንቀቂያው ለሩሲያና ቻይና ሲሆን አገራቸው አሜሪካ ያሏትን ሁሉ እሳት እንደምትተፋ ለማሳወቅም የተላለፈ ማስታወቂያ እንደሆነ ነው መረጃ ሰንጣቂዎቹ እያወጡት የሚገኙት። እንደ ጀኔራሉ በዩክሬን እየታየ ያለው ዘግናኝ ጥፋት ዓለማችን ወደ ግዙፍ ጦርነት ለማምራቷ አብይ ማሳያ ነው በሚል ስጋቶች ተበራክተዋል። ነገር ግን የአሜሪካ መንግስት ከሁለቱ ኃያላን ጋር በአንድ መግጠም እንደማይፈልግ በርካቶች ሲናገሩ ይደመጣሉ። ለዚያም ይመስላል አዛውንቱ ጆ ባይደን ከጃፓኑ ጠቅላይ ሚኒስትር ፉሚዮ ኪሺዳ ጋር በጃፓን በሰጡት መግለጫ ዋሽንግተን በዶናልድ ትራምፕ አስተዳደር ጊዜ በቤጂንግ ላይ የጣለችውን ታሪፎችን ለማንሳት እየታሰበ ስለመሆኑ ጠቆም አድርገው የታዩትም። ፕሬዚደንት ጆ ባይደን ይህንን ሲገልጹ እኔ እያሰብኩበት ነው፣ እኛ ምንም ታሪፍ አልጣልንም፣ ታሪፎቹ የተጣሉት በቀደመው አስተዳደር ነው፣ አሁን ግን እያሰብንበት ነው ሲሉ ነው አዛውንቱ ጆ ባይደን ሲናገሩ የተደመጡት። ነገር ግን ከላይ ከላይ ይህ ቢባልም በጦርነት እንቅስቃሴው ላይ አሜሪካ በሉት ሩሲያ፣ ቻይናም ባለችበት ሰርጥ።